ስመ ጥምቀቱ ኃይለ ሚካኤል የተባለው ዘመድኩን አማረ ሕይወቱን ያጣበት ለቤተ ክርስቲያን ክብር ሲል ደሙን ያፈሰሰበት ቦታ ነው።
ክብር ድንጋይም ተተከለ። እዚህ እየመጣው እሱን እሳለመው ነበረ፣ እንደ ታቦት እሳለመው ነበር። እኔ ማረኝ ሳይሆን አጠናቀኝ ነው።
ስመ ጥምቀቱ ኃይለ ሚካኤል የተባለው ዘመድኩን አማረ ሕይወቱን ያጣበት ለቤተ ክርስቲያን ክብር ሲል ደሙን ያፈሰሰበት ቦታ ነው።
በዛ በጸበሉ ብቻ ዳንኩኝ ዳንኩኝ፣ ለመናገር ያቅተኛል። ዛሬ ድኜ አብስዬ እበላለሁ።
እንዲሁም በዚህ ቤተ ክርስቲያን 36 ከመናፍቃንና ከአሕዛብ ተጠምቀው የተመለሱ ምእመናን ይገኛሉ። እንዲሁም በዚህ ቤተ ክርስቲያን 36 ከመናፍቃንና ከአሕዛብ ተጠምቀው የተመለሱ ምእመናን ይገኛሉ። በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የምንገኘው የባቃቂ መካና ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ነው። ይህ ቤተ ክርስቲያን የጻድቁ የአቡነ ሀብተ ማርያም ጽላትና የቅድስት ሥላሴ ጽላት ያለበት ነው። ዛሬ የቅድስት ሥላሴ ዓመታዊ ክብረ በዓል የሆነው ቅዳሴ ቤቱ ነው። የዛሬ ዓመት ልክ ጥቅምት 7 2014 ዓ.ም ታቦተ ቅድስት ሥላሴ በክብር ወደዚህ ቦታ ላይ የገባበትን ቀን ወይም ቅዳሴ ቤቱን በማሰብ ዛሬ እያከበርን እንገኛለን። የደብሩ ሰንበት ተማሪዎች በዕለቱ የሚገባውን ቃለ እግዚአብሔር ዝማሬ አሰምተዋል። እንዲሁም በዚህ የቤተ ክርስቲያናችን ዋና አስተዳዳሪ ክቡር መላከ ብርሃን ፋንታሁን እርቅሁን ለዕለቱ የሚገባውን ቃለ እግዚአብሔር አስተምረዋል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ወንጌል እንደሚነግረን በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ የሚል ኃይለ ቃል እናገኛለን። ይህን ለትምህርታችን እንደ ርዕስ እንጠቀመዋለን። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። ከሥላሴ ከሦስቱ አካላት አንዱ የሆነው እግዚአብሔር ወልድ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ዓለምን ለማዳን ወደ ቀደመ ክብሩ የሰው ልጅ ለመመለስ ወደ ዓለም በመጣበት መጥቶም በግልጥ ተገልጦ ለሰዎች ትምህርቱን በሚያስተምርበት ጊዜ የተነገረ መልእክት ነው። ትንሽ ለመነሻ ያክል ለማንና መቼ ተናገረ የሚለውን ብቻ ልናገርና ወደ ዋናው መልእክት እገባለሁ። ኢየሱስ ክርስቶስ 5500 ዓመት ዓመተ ዓለም ወይም ደግሞ ዓመተ ፍዳ ዓመተ ኩነኔ ከተፈጸመ በኋላ ቃሉን ጠብቆ ደቂቃም ሰከንድም ሳያዛንፍ ሰውን ሊያድነው በወደደበት መንገድ በመረጠው መንገድ ወደ ዓለም መጥቶ 30 ዓመት ከሞላው በኋላ በዮርዳኖስ ወንዝ ከተጠመቀም በኋላ እንዲሁም በገዳመ ቆሮንቶስ ከጾመም በኋላ በዋናነት ዛሬ እኔና እናንተ ተምረን ራሳችን ዝግጁ ነን ብለን ስራ እንደምንፈልገው እሱ ከትልቅ ፋብሪካ ወይም ደግሞ ከመንግስት ባለስልጣን መስሪያ ቤት ሳይሆን የተቀጠረው የመምህርነት ስራ ነበር። ያውም በራሱ ፈቃድ ማንም ደሞዝ ሳይከፍለው ማንንም ቅጠሩኝ ብሎ ሳያስፈቅድ ሳይለምን ከማንም ሳይጎናበስ የራሱን ስራ የመምህርነት ስራውን ነበር የጀመረው። በዚያ ዘመን የተነገረ ነበር።
ከዚህም ሌላ የቀድሞ የቤተ ክርስቲያኑ አስተዳዳሪ ክቡር መላከ ስብሐት ቀሲስ ፍስሐ ገብሩ አሁን በቢሾፍቱ ከተማ የደብረ አቢን ቅድስት አርሴማ ቤተ ክርስቲያን አስተዳዳሪ ለመንጋው የሚገባው መልእክት በማስተላለፍ በስተመጨረሻ ሰርሆተ ሕዝብ ሆኖ ቃለ ምዕዳን አባታችን ሰጥተው የዕለቱ መርሃ ግብር ተጠናቋል።
ማሰናከል እግዚአብሔር ያድነን። የእግዚአብሔር ቸርነት የቅዱሳን በረከትና ረድኤት ከሁላችን ጋር ይሁን። አጋዕዝተ ዓለም ስሉስ ቅዱስ በዓላችን ይባርኩልን። በዚህ የተገኛችሁ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ሊቃውንት በሙሉ በቅድስት ሥላሴ ስም እናመሰግናለን። ከርሞነ እግዚአብሔር ያድርስልን። አቤቱ ጌታ ሆይ በዓላችን በዚህ መልኩ እንድናከብር ስለረዳህን እናመሰግናለን። ይችን ዕለት ይችን ሰዓት ባርከ ቀድሰ እንደሰጠን ቀሪው ዘመናችን ባርከ ቀድሰ በሰላም እንድታኖረን እንዲህ በማለት ቅዱስና ገናና የሆነውን ስምህን ጠርተን እንጸልያለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዘላለሙ አሜን።
አመ እግዚአብሔር አምላክነ በእደ ክቡር መምህር ከመ ይባርከነ።
ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥካት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ቁማችሁ የጸለያችሁ ያስቀደሳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ወንዶችም ሴቶችም በየስማችሁ ከክፉ ኃጢአት ቀንበር የተፈታችሁ ንጹሐን ሁኑ። ሥጋ መለኮት ስለሚባል ሥጋ ሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ይማራችሁ፣ ለሚመጣው ይጠብቃችሁ። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ ከማሁ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በእውቀት ወባለእውቀት በስሕተት በግድፈት የተሰራውን የማይሰራ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ኮነነ ዘተመጦነ ሥጋከ ወደመከ ሀበነ መንፈሰ ንክልኩልና ወለጸላ በረከተ ለነ ቅድስት እንተ ምልዕተ ምሕረት ንሰፈ ኩልነ ኩልነ ባርኮ ልሰነ ኩልነ ባርሰ ደምረነ እግዚአብሔር ሥጋ ቅዱስ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሲአነ ጸጋ ዘመንፈስ ቅዱስ።
በሰላም ግቡ።
ከዚህም ሌላ ይህ ቤተ ክርስቲያን መጋቢት 25 ቀን በአሳዛኝ ሁኔታ በታጠቁ አካላት ስመ ጥምቀቱ ኃይለ ሚካኤል የተባለው ዘመድኩን አማረ ሕይወቱን ያጣበት ለቤተ ክርስቲያን ክብር ሲል ደሙን ያፈሰሰበት ቦታ ነው። ይህ ቦታ በመላው ዓለም ታውቆ ብዙ ምእመናን ከተለያዩ ዓለማት ከአውሮፓ፣ ከአሜሪካ፣ ከእስያ እንዲሁም ከአፍሪካ ይህም ቤተ ክርስቲያን በማወቅ በሀዘናችን ተካፋይ የችግራችን ተካፋይ በመሆን ያጽናኑ ነውና ይህን ቤተ ክርስቲያን ከዚህ በኋላ ባለው አሁን እንደምትመለከቱት በመቃኞ ነው ያለውና በዚህ ቤተ ክርስቲያን ሕፃናት ይማራሉ። ከ30 በላይ የአብነት ተማሪዎች ይማራሉ። እንዲሁም በዚህ ቤተ ክርስቲያን 36 ከመናፍቃንና ከአህዛብ ተጠምቀው የተመለሱ ምእመናን ይገኛሉ። እንዲሁም የደብሩ ሰንበት ተማሪዎች ምንም የሚያጠኑበት ቃለ እግዚአብሔር የሚማሩበት ቦታ የሌለው በመሆኑ በቀጣይ ዓመት ለደብሩ ሰንበት ተማሪዎች ማረፊያ ቦታ፣ ከዚህም ሌላ በደብሩ እጅግ የሚገርሙ ገቢረ ተአምራት ተከናውነዋል። የቅድስት ሥላሴ ጽላትና የጻድቁ አቡነ ሀብተ ማርያም ጽላት በዚህ ባሉበት ነሐሴ 12 ቀን ዓይኗ ተጋርዶ ማየት የማትችል በሰው እየተመራች የመጣች እህት ወለተ ኪዳን ስመ ጥምቀቷ የተባለ ነሐሴ 16 ቀን ዓይኗ በርቶላት ተፈውሳ ዛሬ ስራዋን በመስራት ላይ ትገኛለች። ከዚህም ሌላ እንዲሁም እህታችን ወለተ ገብርኤል የምትባል በሕክምናው አደጋ ላይ ነሽ፣ መውለድ አትችይም፣ ጽንሱ በውስጥሽ ይሞታል የተባለች እህታችን በደብሩ የበቀለውን ወይራ ቀንበጥ በማኘክ ለሐኪሞች እጅግ በሚያስደንቅ ሁኔታ ጽንሱ ሰላማዊ ሆኖ ሕፃን ወልዳ ለመታቀፍ በቅታለች። ከዚህም ሌላ ከ20 ዓመት በላይ በኪንታሮት በሽታ ተይዞ ያሉ እናት በደብሩ ለ3 ቀን ያህል ከተጠመቁ በኋላ ኪንታሮቱ እዚሁ ወድቆላቸው ለደብሩ 2000 ብር ስጦታ በመስጠት ምስክርነታቸውን ሰጥተዋል። እንዲሁም በነሐሴ 26 ቀን የጻድቁ አቡነ ሀብተ ማርያምን በዓል በማክበር ላይ እያለን ከግዢ ከገበያ ገዝተን አምጥተነው ግን ጸሎት የተደረገበትን ሎሚ በመምጠት አንድ እህታችን ለረዥም ጊዜ ያስጨንቃት ከነበረው የኩላሊት ሕመም ከኩላሊት ጠጠር ነፃ በመሆን ችላለች። ከዚህም ሌላ በደብሩ ያለውን የስብከተ ወንጌል መርሃ ግብር እንዲሁም በደብሩ ያለውን እንቅስቃሴ ወንድማችን ዲያቆን ቴዎድሮስ ያስተላልፉልናል። በቀጣይ ምእመናን ይህን ደብር ለመርዳት ይህን ደብር ለማገዝ በኢትዮጵያ ንግድ ባንክ አቃቂ ቅርንጫፍ 1000425906341 ለቤተ ክርስቲያኑ የሚገባውን እንድታደርጉ በአጋዕዝተ ዓለም ቅድስት ሥላሴ ስም እንጠይቃለን። ለተደረገልን ማስተዋወቅ ለተደረገልን መልካም ስራ ሁሉ ማህበር ሚዲያን ከልብ እናመሰግናለን። ከዚህ የተረፈውን ወንድማችን መምህር ዲያቆን ቴዎድሮስ የቤተ ክርስቲያኑ የምክትል ሊቀመንበርና የስብከተ ወንጌል አስተባባሪ አጠር ያለ መልእክት ያስተላልፉልናል። ወስብሐት ለእግዚአብሔር። ይቆይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን መላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በተለይም የአቃቂና አካባቢ ማህበረሰብ እንኳን ለአባታችን ለቅድስት ሥላሴ የቅዳሴ ቤቱ አንደኛ ዓመት በሰላም አደረሳችሁ ለማለት እንፈልጋለን። ይህ ቤተክርስቲያን እንደሚታወቀው ታሪካዊ ነው። ጥቅምት 7 2014 ታቦተ ሕጉ ወደዚህ ስፍራ ለመጀመሪያ ጊዜ መጥቷል። አሁን ጥቅምት 7 2015 የመጀመሪያውን ዓመት የቅዳሴ ቤቱን እያከበርን ነው የምንገኘው።
ወንድማችን እንግዲህ ዘመድኩንን እዚህ ቦታ ላይ መጥቶ አለማስታወስ አይቻልም እና ያንን ጊዜ እንዴት ነበር የምናሳልፈው? እንዴት ነበር ያሳለፋችሁትስ?
እውነቱን ለመናገር እንግዲህ ያው ቤተክርስቲያን ሁል ጊዜ በመከራ ውስጥ በፈተና ውስጥ ነው ያለችው። በዓለም ሳላችሁ መከራ አለባችሁ እንደተባለው በዚህ ቤተክርስቲያን ይሄ ቤተክርስቲያን ሲመሰረት ጀምሮ ከውስጥም ከውጭም ብዙ ፈተናዎች ነበሩ። ከሌላ ቦታ ለየት የሚያደርገው ግን እዚህ ቦታ ላይ ወንድማችን ኃይለ ሚካኤል ለዚች ቤተክርስቲያን ክብር ሲል ሕይወቱን ሰውቷል። ያንን ታሪክ ወደ ኋላ መለስ ብሎ ለማሰብ እጅግ በእውነት አይምሮን ያማል፣ እጅግ በጣም የሚደክም ነው እና ወንድማችን ለዚች ቤተክርስቲያን ክብር ሲል ነው ሕይወቱን የሰዋውና ቤተክርስቲያኒቷ ማዕረጓ ክብሯ አይነካብኝ በሚል ያለምንም ፍርሃት፣ ወጣት ነው፣ ብዙ ነገር ለወደፊት የሚጠብቀው ነው። ነገር ግን ለሕይወቱ ሳይሳሳ ለቤተክርስቲያን ግንባሩን ሰጥቶ የተሰዋ ወንድማችን ነውና እቺ ቤተክርስቲያን እስካለች ድረስ ይህ ወንድማችን በዚች ቦታ ላይ ዘላለም ሲታወስ ይኖራል። ለእኛም የበለጠ ብርታትና ጥንካሬ ሆኖናል፣ ለወደፊትም ይሆነናል እና መላው ወጣትም የዚህን ወንድማችንን አርአያ በመከተል እስካሁን ድረስ በመልካም ስነ ምግባር ቤተክርስቲያኒቷን ከጎኗ ሆኖ እየረዳ ነው ያለው። ስለዚህ መሞቱ መሰዋቱ እጅግ በውስጣችንን ቢነካውም ነገር ግን ለቤተክርስቲያን ክብር ሲል በሰማዕትነት ያለፈ በመሆኑ እንኮራበታለን እንጂ አናዝንም።
እንግዲህ እቺ ቦታ የተቀደሰች ሰማዕትነትን ያፈራች ቦታ ናትና ብዙ ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደዚህ ቦታ ላይ ለመምጣት በዚህ ቦታ ላይ የሚገኙ ጽላቶችና መች መች እንደሚነግሱ እሱን ማጠቃለያ ብታደርግልን።
እዚህ ቦታ ላይ ያለው ጽላት በዋናነት የአጋዕዝተ ዓለም ቅድስት ሥላሴ ነው። የአጋዕዝተ ዓለም ቅድስት ሥላሴ ዛሬ ጥቅምት 7 የቅዳሴ ቤቱ ነው የሚከበረው። እንዲሁም ጥር 7 ይከበራል። እንደዚሁም ሐምሌ የአባታችን የቅድስት ሥላሴ ክብረ በዓል ይከበራል። እንግዲህ በድራቢነት ደግሞ የጻድቁ አባታችን የአቡነ ሀብተ ማርያም ታቦተ ሕጉ በዚህ ቦታ ላይ ይገኛል። እውነቱን ለመናገር የአባታችን የጻድቁ አቡነ ሀብተ ማርያም ጽላት በዚህ ቦታ ከመጣበት ዕለት ጀምሮ እጅግ በጣም ድንቅ ድንቅ ተአምራት ነው እየተከናወኑ ያሉት። እኚህ ጻድቅ አባት አምላካችን ፈጣሪያችን በሰጣቸው ቃል ኪዳን መሰረት ቦታውን ባርከውታል። የአካባቢው ምእመንም በዚህ ቦታ ላይ እየመጣ ጸበላቸውን እየተጠመቀ እምነታቸውን እየተቀባ እንዲሁም ደግሞ በእሳቸው ስም የተባረከውን የተቀደሰበትን ሎሚም ጭምር በመጠቀም ከተለያየ በሽታዎች እየተፈወሱ ነው ያሉት። እንግዲህ በየዕለቱ ነው አዳዲስ ነገር የምንሰማው። ለዓለም የማይቻል፣ ለሳይንሶች፣ ለጠበብቶች፣ ለሐኪሞች የማይቻል ነገር በዚህ ቦታ ላይ በእግዚአብሔር ኃይል ተፈጽሟል እና በእውነት እግዚአብሔር አምላክ እኚህን ጻድቅ የሰጠን አምላካችን ስሙ የተመሰገነ ይሁን። አዎ፣ ለአብነት ያህል እኚህ እናታችን ለምሳሌ በዚሁ ጸበል ተጠምቀው የተፈወሱ ናቸውና እንደው ለምሳሌ ያህል ነው ያቀረብናቸው እንጂ ሌሎች ብዙ አሉ። እስቲ እናታችን ከምን ከምን ችግር እንደተላቀቁ ጥቂት ያለውትን ሀሳብ ቢያካፍሉ።
እኔ ለ5 ዓመት ታምሜ መሬት ቀርቼ ነበረ። ለ5 ዓመት ታምሜ መሬት ቀርቼ አልጋ ላይ ነው። አብስዬ አልበላም፣ ሰርቼ አልበላም። ደሞዜን እንኳን የሚያመጣልኝ ሰው ነው። በጣም ችግር ላይ ነበርኩኝ። በዚህ ላይ ያሉኝ ልጆቼ ሁለት ናቸው። ሁለቱም ስራ ናቸው። ጭንቅ ነበረብኝ። ግን እዚህ ቦታ እሻሙ ትባላለች፣ ጎረቤቴ ናት። ጸበል ፈለቀ ብላ ስትናገር መንደር ሰማው።
የዛሬ ዓመት ማለት ነው።
አዎ። የት ስላት ሸማቾች ጋር አለችኝ። ከዛው ብድግ አልኩኝና መጣው። ስመጣ ሽሮ የሚያዘሩት ነበሩ እዚህ ቦታ። አሁን አየውኝና ከዛ የት ነው ብዬ አንድ ኩሪ የምትባልን ጠየው። እዚህ እኮ አይደለም እዚህ ጋ ነው አለችኝ። እኚህ ረጅሙ ቄስ ናቸው፣ ስማቸውን እንኳን አላቅም። እሳቸውና የሆነች ልጅ አብሮ ቆሞ ነበር። አሁን እዚህ ነው ስል አዎ አሉ። አሁን እዛች ቦታ ተንከባልዬ ሄድኩኝ። እውነትስ እውነት ታቦት እዚህ ጋር ይመጣል። እኔ መድኃኔዓለም ወጥቼ እንኳን ንስሐዬን እንኳን ለመናገር አልችልም። እኔ ለሞት የተዘጋጀው ነኝና አምላኬ ሆይ እንደው ለእኔ ብለህ ታመጣ ይሆን ብዬ አልኩኝ። እዛ አልኩኝና ገባው። ክብር ድንጋይም ተተከለ። እዚህ እየመጣው እሱን እሳለመው ነበረ፣ እንደ ታቦት እሳለመው ነበር። እኔ ማረኝ ሳይሆን አጠናቀኝ ነው። መጥፎ አሟሟትም አለ፣ ልቤን ያፍነኛል፣ እንትን ልቤን እፍን ያደርገኛል። ምክንያቱ አስም ነው ይባላል። ግፊት አለብኝ፣ ስኳር አለብኝ። የምውጠው ክኒኒ 24 ክኒኒ በቀን ውጣል። እህል
24 ክኒኒ ከሐኪም ቤት ታዞለት ነው?
አዎ ታዞልኝ።
እሺ። ምንድን ነው አሉ ግን በሽታው ሐኪሞቹ?
ስኳር አለብኝ። የስኳርን 6 ነው የምውጠው። የደምን 4 ነው የምውጠው። የማነው ደግሞ የአስምን 8 ነው የምውጠው። ይሄን ደምሩልኝ። ይሄን እንደዚህ እየዋጥኩኝ አንጀቴ ከዚህ ወደ ኋላ ዞሯል። መንቀሳቀስ አልችልም። እጄ እግሬ ዝሏል። ከዛ ተነሳውኝና መጣው። እዚህ መጥቼ እዚሁ የዛሬ አመት።
የዛሬ አመት ማለት ነው። እሺ።
የዛሬ አመት መጣው። እዚህ እመጣለሁ በየጊዜ እመላለሰው። ቤቴ እዚች ጋር ነው።
እሺ። እዚሁ ከስላሴ ጎን ማለት ነው።
አዎ እዚች ነኝ።
እሺ።
እመላለሳለሁ እዚቹ ስል እግዚአብሔር የተመሰገነውን ታቦቱ ለመግባት በቃ። ታቦቱ ሲገባ ጀሪካን አመጣሁኝና ጸበል ከዚህ ቀድቼ እዚህ አስቀመጥኩ።
እሺ።
ያንን ወሰድኩና ጠጣሁ።
እሺ።
እየተሻለ መጣ። ሌላ ጠበል አልጨምርም። የቅዳሴን ጠበል ብቻ ነው የምሰጠኝንም እጠጣው። አንተ ታውቃለህ ስል ሲከፈትልኝ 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 ቀኔ እንዲህ ተደግፌ እንጂ አልጋን አላቅም። ስላሴዎች ያውቁታል። አልጋን አላቅም። እንዲህ ተደግፌ ትራስ ሶስት ትራስ እንዲዘግቼ እፍን እያደረገኝ ነው። ያንኮራፋለሁ፣ ይጮሃለሁ። ሌሊት ያስጮኸኛል። እንደዚህ ኮር ኮር እያለ ከዚህ ከልቤ ላይ እንደዛው ስል በዛ በጸበሉ ብቻ ዳንኩኝ ዳንኩኝ። ለመናገር ያቅተኛል። ዛሬ ድኜ አብስዬ እበላለሁ። ገባ እጄ ሸምቼ 1 ኪሎ ሽንኩርትን ለመግዛት ልጆቼ ከትምህርት ሲመጡ ነው የምልካቸው። አልንቀሳቀስም፣ እግሬን አንስቼ መራመድ አልችልም። ስለዚህ ለዛ ሁሉ ዋለልኝ። እግዚአብሔር የተመሰገነ ይሁን። ስላሴዎች ለእኔ የደረሱት ስላሴ ለሁሉም ሙሉ ጤነኛ ነኝ፣ ምንም አመኝም።
አሁን በሙሉ ጤነኝነቱ ላይ ነው አሁን ያሉት።
የስኳሩን ቀንሼ ክኒኒውን ሁለት ነው የምወስደው። የደሙ ከነጭራሹ ጠፍቷል። ግፊት ነበረብኝ፣ ግፊት አሁን የለብኝም። አሁን ያለብኝ ስኳርና የአስሙንም እስትንፋስ ቀይሮልኝ ነበር። ይሄ እንዲህ የምነፋው እሱንም አቁሜያለሁ። አሁን የስኳሩን ብቻ ሁለት ክኒን ብቻ ነው የምወስደው። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ ለማንም ይድረስ።
አሜን።
እኔን የማረኝ ሁሉንም ይማረው። ድኜ በሙሉ ተስፋ ላይ ነው። ጤነኛ ነኝ። ይኸው ሰውነቴ ሞልቶ አንጀቴ ወደ ኋላ የዞረ ሴትዮ እህል እንደ ልቤ በልቻለሁ። አመሰግናለሁ ስላሴዎችን፣ አቡነ ሀብተ ማርያምን አመሰግናለሁ።
አሜን። እንግዲህ እናቴ አሁን ብዙ ጊዜ የብዙ ምእመናን በአልጋ ቁራኛ በደዌ ዳኛ ተይዘው በየገዳሙ በየሆስፒታሉ ይገኛሉና እርስዎ ዛሬ ያገኙትን በረከት ደግሞ እናቶችም አባቶችም ሕፃናቱም አዋቂውም እንዲያገኝ እንግዲህ ለመልእክቱን አስተላልፉ እስቲ። እዚህ ቦታ ላይ ተገኝተው እንዲጠመቁ እንዲመጡ ከበረከቱ ከረዴቱ እንዲካፈሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁሉ ኑ ብለው እስቲ መልእክት አስተላልፉልን።
እኔ ለእኔ የደረሰ ለሁሉም ይድረስ። ታማሚ ሁሉ ምንም ሕክምና ቢያስፈልግም ሕክምና ከእግዚአብሔር ነው፣ መድኃኒቱም ከእግዚአብሔር ነው። እግዚአብሔር ነው የሚያክለውና በጸበል ይዳናል። የማይዳነው የለም፣ እግዚአብሔርን የሚሳነው የለም። እኔን እንደደረሰ ለሁላችሁም ይደርሳልና ታማሚዎች ሁሉ ወደ ጸበል ኑና እግዚአብሔርን እመኑ ብዬ ነው እኔ መልእክቴን የማስተላልፈው።
አሜን።
እግዚአብሔር የተመሰገነ
እርስዎን የሰማ እንግዲህ እኛንም እንዲሰማን መልካም ፍቃድ ይሁንልን።
አሜን አሜን።
እናመሰግናለን እናቴ፣ ቃለ ሕይወት ያሰማል።
እሺ እንግዲህ እናመሰግናለን። እኚህን እናት እንዳጋጣሚ አሁን ለንግስ መጥተው ስላገኘናቸው ነው እንጂ እሳቸውን መሰል ብዙ እናቶች፣ አባቶችና ወንድሞች እህቶች አሉ። ከዓይናቸውም ተሸፍኖት በሞራ ተጋርዶ የነበሩ ይህንን ችግር የተቀረፈላቸው እናቶች አባቶች አሉና በዚህ ቦታ ላይ ከጅማሬው ጀምሮ ብዙ ድንቅ ድንቅ ታምራት እየተደረገ ነው ያለው። እግዚአብሔር በእውነት ይህን ቦታ መርጦታል፣ ባርኮታል። ሌሎችም እንዲህ ወገኖቻችን በተለያየ ሕመምና መከራ ውስጥ ስቃይ ውስጥ ያሉ ወገኖቻችን እዚህ በመምጣት በቅድስት ሥላሴ አጋዥነት በአባታችን በጻድቁ አቡነ ሀብተ ማርያም አማላጅነት ከተለያየ በሽታቸው መፈወስ ይችላሉና እግዚአብሔር የሚሳነው ነገር የለም። ሁሉም ነገር በእጁ ነው ያለው። የሚፈለገው እምነት ብቻ ነው። በፍጹም እምነት ሆኖ እዚህ ቦታ ላይ መጥቶ እግዚአብሔር ያድነኛል፣ ይፈውሰኛል ብሎ የመጣ ሰው አፈሩን ቢቀባው ጸበሉን ቢጠመቅ ከዚህም በላይ ብዙ ድንቅ ታምራትን ሊደረግለት ይችላልና በፍጹም እምነት ሆነው ወደዚህ ስፍራ እየመጡ በቅድስት ሥላሴ አጋዥነት ከችግራቸው እንዲላቀቁ በዚህ አጋጣሚ ጥሪያችንን እናስተላልፋለን። እናመሰግናለን።
ያሰማልን፣ እግዚአብሔር ያክብርልን።
እሺ የተከበራችሁ ልጆቻችን እንኳን ደህና መጣችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ብርሃን ፋንታነው ወርቅይሁን ይባላል። የመካና ደብረ ስብሐት ቅድስት ሥላሴ ቤተክርስቲያን አስተዳዳሪ ነኝ። አሁን በቅርብ ወደዚህ ቦታ ተቀይሬ ነው የመጣው። ይሄ ቦታው ከታሪክም ቅድም ከቀረበው ሪፖርትም እንደሰማነው ሁላችንም እንደሰማችሁት እኔም እንደመጣው እንዳጠናሁት ዛሬ ዓመተ ልደቱን ወይም አንደኛ ዓመቱን እያከበረ ይገኛል።
በፍጥነት በማደግ ላይ የሚገኝ ቦታ ነው። እንደምታዩት ቦታው አሁን ያለበት ሁኔታ ለአገልግሎት ምንም እንኳን በምእመናኑ ርብርብ ትግል ለዚህ ቢደርስም በቂ አይደለም። ግቢው ዙሪያውን መስፋፋት ይፈልጋል። በተለይ በስከ ምስራቅ በኩል አጠገባችን የሚገኝ ይሄ የእንስሳት እርባታ የሚካሄድበት ቦታ በአስቸኳይ መላ ተፈልጎ ካልተነሳ ለአገልግሎቱ የሚረብሽ ነው። በጣም ሽታ አለው። ይሄ ቅድሚያም ሊሰጠው የሚገባ የሚመለከተውም አካል የሚመለከው የሚመሰገነው እግዚአብሔር ነውና በአንድም በሌላም መንገድ ይሄን ቅድሚያ ተሰጥቶት የሚነሳ ይሆናል። ይሄ የሰበካ ጉባኤው የመጀመሪያ አቅጣጫው ነው፣ ይሄንን ለማስተካከል። በተረፈ ብዙ የሚሰሩ ስራዎች አሉ። አዲስ እንደመሆኑ የሰንበት ትምህርት ቤት አዳራሽ የለም። ልዩ ልዩ የስራ መገልገያ የሚሆኑ እዚህ ግቢ ላይ እንደምታዩቸው ቆርቆሮ በቆርቆሮ ናቸው አብዛኞቹ ያሉ። በቂ የሆነ የሰበካ ጉባኤ ጽሕፈት ቤት የሚሆን የንብረት ክፍል የሚሆን ሌሎች ሌሎች ሁሉ ያስፈልጋሉ፣ የለም። በዚህ 2015 ዓመተ ምህረት ብዙ በርካታ ስራዎች ይጠብቁናል። ምናልባትም እንደስካሁኑ በጋልና በሞቀ ስሜት የህዝቡን ድጋፍና የህዝቡን አብሮነት ይዘን ብዙ ስራ እናከናውናለን የምንላቸው የግቢ ማስፋፋት አለ፣ ግንባታዎች አሉ። ይሄንን ቅድም ያልኳችሁን ማንሳት አለ። ይሄ ሁሉ በአንድም በሌላም መንገድ አንድ የሰዎችን ፈቃደኝነት፣ ሁለት ገንዘብ፣ ሶስት ጊዜ ነው የሚጠይቀው። ጊዜ እኛን የሚጠይቀን ይሆናል። ገንዘብንና የሰዎች ፍላጎትን ደግሞ የሌሎችን የሚጠይቅ ይሆናል። አሁን እኛ ማስተላለፍ የምንፈልገው ይህን የምንሰራበት ገንዘብ ስለሆነ ትልቁ አቅም ገንዘብ ያላቸው በገንዘብ፣ እውቀት ያላቸው በእውቀት እንዲደግፉ፣ እነዚህ ቦታዎችን በማስፋፋት ደረጃ ደግሞ የሚመለከታቸው ክፍሎች በቀናነት አይተውት ቅድሚያ ለዚህ አገልግሎት ሰጥተው ይቺ ቤተክርስቲያን የምታመርተው ሰው ስለሆነ ሰው ካለማ ሀገር አይለማም። እኛ የምናመርተው የሰውን ጭንቅላት ነው። የሰው ጭንቅላት ከለማ ዓለም ይለማል። ሰው ካለማ ግን አገር ትጠፋለች፣ የሚለማውም ይፈርሳል። ስለዚህ የምንም ልዩነት ሳይኖር ሃይማኖት ተቋማት በተለይ ኦርቶዶክስ ለምታደርገው ልማት ማንኛውም አካል እምነት ሳይገድበው ሁሉም ሊተባበራት ይገባል። ምክንያቱም እዚህ ጋር የምናፈራው ትውልድ ስለሆነ የምንቀርጸው ትውልድ ስለሆነ እና ይሄ መልእክት ለሚመለከቱ ለሚደርሳቸው ሰዎች ሁሉ መልእክታችን ይህን አዲስ ቤተክርስቲያን ግን ደግሞ ብዙ ስራ የሚጠይቅ ቤተክርስቲያን ልክ እንደስካሁኑ ከዚያም በበለጠ በገንዘብም በጉልበትም በእውቀትም ካጠገባችን ሆናችሁ የምትሰሙ ሁሉ እንድትረዱን፣ በሌላ መንገድ ደግሞ የሚመለከታቸው ደግሞ ከሕግ አንጻር ከባለቤትነት አንጻር በዙሪያችን ያሉ ሰዎች ደግሞ የስላሴ ቦታ ነውና ለስላሴ ነውና የሚሰራው ለሚሰራው ስራ ቀናና አዎንታዊ የሆነ ትብብራቸውን እንዲያደርጉልን በዚህ አጋጣሚ መልእክታችን ማስተላለፍ እንፈልጋለን። ይህንን በዓል አክብራችሁም ዓመተ ልደቱን በዚህ መልኩ ለማስተላለፍ የተገኛችሁ ሚዲያዎችንም እጅግ እናመሰግናለን። ድርሻችሁን እየተወጣችሁ ስለሆነና እኛ የድርሻችን እንሮጣለን። ሁላችሁም ይህን የምትሰሙ አካላት ድርሻችሁን እንድትወጡ በመካና ቅድስት ሥላሴ ቤተክርስቲያን ስም መልእክታችን እናስተላልፋለን። እግዚአብሔር ቢፈቅድና ብንኖር የሚቀጥለው ዓመት ደግሞ ይሄ ሁሉ ጸድቶ ተስተካክሎ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
ቃለ ሕይወት ያሰማን።